ሰላም፣ እንዴት ናችሁ የ YouTube ቻናላችን ተከታታዮች? በዛሬ ቪዲዮአችን ይዘንላችሁ የመጣነው የ KineMaster video editing full course ን በሶስት part ከፋፍለን ከምናይባቸው ቪዲዮዎች በዚህ ቪዲዮአችን የዚህን full course part 1, which is introduction በዚህ ቪዲዮአችን ይዘንላችሁ ቀርበናል። እናም በዚህ የ beginner የ part 1 ቪዲዮአችን የምናየው ስለ KineMaster basic element ኦች በ detail explanation የምናየው ይሆናል። ቀጥታ ወደ ቪዲዮአችን እንለፍ። ወደ ቪዲዮአችን ከማለፋችን በፊት ግን አሁን ለዚህ ለ editing የምንጠቀምባቸውን material ኦችና ራሱን application ኑን ደግሞ ቴሌግራም ቻናላችን ላይ ማግኘት ትችላላችሁ። እዛ ላይ ለቀንላችኋል። አውርዳችሁ install አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ቴሌግራም ቻናላችን ላይ ደግሞ የለቀቅንላችሁ ሁለት ፋይሎችን ነው። የመጀመሪያው ፋይል ስልካችሁ latest version ለሆነ ተመልካቾች ነው። ስልካችሁ ደህና የሚባል ተመልካቾች ካላችሁ የመጀመሪያውን አወርዳችሁ install አድርጋችሁ መከታተል ትችላላችሁ። ሁለተኛው ፋይል ደግሞ ስልካችሁ ትንሽ old version ከሆነ የሁለተኛውን አወርዳችሁ መጠቀም ትችላላችሁ ማለት ነው። እናም በዚህ መሰረት በዚህ የ video editing course የምንጠቀማቸው material ኦችና editor application ማውረድ ትችላላችሁ። ቀጥታውን ወደ video editing course እንለፍ። እናም በዚህ መሰረት ቴሌግራም ቻናላችን ላይ ካወረዳችሁ በኋላ መጀመሪያ ላይ install ካረጋችሁት በኋላ የ KineMaster icon ይህን ይመስላል። እንከፍተዋለን ማለት ነው። እና ስንከፍተው መጀመሪያ ላይ የሚመጣው interface እንደዚህ ነው። እነዚህ just እኔ recently የሰራኋቸው ፋይሎች ናቸው፣ እንደልታቸዋለን። እና እናንተ ሲከፍት እንደዚህ ነው የሚመጣላችሁ። እና አንዳንድ ነገሮች መጀመሪያ ወደ editing ኡ ከማለፋችን በፊት just interface ላይ ያሉትን ነገሮች መጀመሪያ ላይ እንይ። መጀመሪያ ላይ ታች ላይ እዚህ ላይ me የሚል አለ። Me የሚለው የሚያመለክተን ምንድነው? Account ኣችን ነው የሚያመለክተን። KineMaster account መክፈት የምትፈልጉ ከሆነ እዚህ ላይ just መጣችሁ either በጉግልም ትችላላችሁ ወይም በኢሜይላችሁ sign up ማድረግ ትችላላችሁ ማለት ነው። እና ይህን ደግሞ account መክፈታችሁ ደግሞ የሚጠቅማችሁ ምንድነው? አንደኛ KineMaster ስለ application ኑ የሚያመጣቸውን update ኦችን inbox ላይ እዚህ ላይ ደርሳችኋል ማለት ነው። እና እዚህ በተጨማሪ ደግሞ account ከከፈታችሁ post ማድረግ ትችላላችሁ፣ ልክ እንደ ቲክቶክ እንደ ዩቲዩብ ማለት ነው። እና እዚህ በተጨማሪ ደግሞ እዚህ ላይ create አለ። እሱ ጎን ላይ ደግሞ mix አለ። Mix ደግሞ የሚጠቅመው ምንድነው? ልክ እንደናንተ የ KineMaster account ከፍተው upload የሚያደርጉ user ኦች አሉና ገብተን እንየው። Mix ላይ ስገባ ልክ እንደዚህ እንደ ቲክቶክ ነው። ልክ እንደ ቲክቶክ እንደዚህ ያመጣላችኋል። እያሳለፋችሁ just scroll እያደረጋችሁ መሄድ ትችላላችሁ ማለት ነው። ላይ ገብታችሁ inspiration ማግኘት ትችላላችሁ ማለት ነው። እና እዚህ በተጨማሪ ደግሞ home ላይ እዚህ ላይ የ intro፣ የ trip፣ የፎቶ sample ኦች አሉ። Inspiration ማግኘት ትችላላችሁ ማለት ነው ከነሱ። እና ይህን ያክል ስለዚህ ገብተን ስለምናገኛቸው element ኦች ካየን ቀጥታ ወደ ዋናው ወደ editing እንግባ ማለት ነው። እና ቀጥታ አዲስ ቪዲዮ create ለማድረግ just create new ነው የምንለው። እና እንደሱ ስንለው እዚህ ላይ አማራጭ ያመጣልናል። ለዩቲዩብ የምትፈልጉ ከሆነ አሁን የቪዲዮ ratio ን 16 በ9 አድርጎ ያመጣልናል። ከዚህ በተጨማሪም ለቲክቶክም 9 በ16 እያደረገ ለና ኢንስታግራም አሉ። እኛ አሁን ለምሳሌ ለ sample ለዩቲዩብ ስለሆነ የፈለግን ዩቲዩብን just select አድርገን create እና መጀመሪያ ላይ እንዲያደርጉ ያመጣላችኋል። እና እዚህ ላይ ስትገቡ ሁለት ኦፕሽኖች ነው ያላችሁ። አንድ just የሆነ ቪዲዮ ብቻ edit ማድረግ የምትፈልጉ፣ ለምሳሌ አሁን ለ sample አሁን ይህን ቪዲዮ edit ማድረግ የምፈልግ ከሆነ just እሱን select አድርጌ edit ማድረግ እችላለሁ። ግን እኔ recommend ማድረጋችሁ መጀመሪያ ላይ እንዲህ ስትገቡ ከዚህ ላይ ዝም ብሎ KineMaster በ default background ኦችን ያስቀምጥላችኋል። እነሱ እንድትጠቀሙ ነው recommend ማድረጋችሁ። እነሱ መጣችሁ just select ታደርጋላችሁ ማለት ነው። እና እነሱ እንድትጠቀሙ recommend ያደረኳችሁ ምንድነው፣ መጀመሪያውን edit ማድረግ የፈለጋችሁትን ቪዲዮ select አደረጋችሁ edit ወደ ማድረግ ብትገቡ ከሆነ ወይም ደግሞ እንደ background ራሱን ቪዲዮ የምትጠቀሙት ከሆነ የሚቀርባችሁ feature ኦች አሉ አንዳንድ። ለምሳሌ አሁን ratio ና ማስተካከል አትችሉም። የቪዲዮን frame ምናምን ራሳችሁ control ማድረግ አትችሉም እና ይህንን feature ስለሚገድባችሁ በዚህኛው ግን ከገባችሁ just ሁሉን feature access ማድረግ ትችላላችሁ። እና just background ዝም ብላችሁ KineMaster የሚሰጠውን default background ተጠቅማችሁ ብትሰሩ recommend አደርጋለሁ። እና እዚህ በተጨማሪ ደግሞ ሌላኛው ምንድነው፣ time ኡን adjust ለማድረግ just እሱን click ታደርጉታላችሁ፣ add ያደረጋችሁትን ነገር ማለት ነው። ከዛ በኋላ እዚህ ጎን ላይ ትመጡና adjust ከምታረጉት time ላይ እዚህ ላይ ላይ ያሳያችኋል የ time frame ኡን ማለት ነው። እናንተ እስከምትፈልጉት adjust ታደርጋላችሁ። እንዲህ ስታረጉ ደግሞ ትንሽ ሰዓት ሊወስድባችሁ ይችላልና እሱን ለመቅረፍ ምን ታደርጋላችሁ? እዚህ ታች ላይ empty bar አለ ታች ላይ፣ እሱን በሁለት ጣታችሁ ትነኩና ታጠቡታላችሁ እንዲህ ማለት ነው። እንዲህ ስታረጉት compress ይሆንና ለእናንተ just time frame adjust ስታረጉ በፍጥነት እንድታረጉ ያግዛችኋል ማለት ነው። እና በዚህ መሰረት እንዲያረጋችሁ scale ኡን ማብዛት ትችላላችሁ ማለት ነው። አሁን ለምሳሌ እኔ በቃ በቂ ነው፣ ለ sample ስለሆነ በቂያችን ነው። እና ቀጥታ እና ይሄ ቪዲዮአችን just introduction ስለሆነ KineMaster screen ላይ ያሉ element ኦችን ጥቅማቸውንና ስማቸውን እናያለን ማለት ነው። እና መጀመሪያ ላይ ከሚዲያ እንጀምር። አው ሚዲያ ሁለት አይነት ሚዲያ ነው ያለ። አንድ ላይ ላይ የምታዩት ሚዲያ አለ። ሁለት ደግሞ layer ውስጥ ገብታችሁ የምታገኙት ሚዲያ አለ። እና የሁለቱ ልዩነት እንያውን መጀመሪያ አሁን ሚዲያ የመጀመሪያውን ከላይ ያለውን ስትጠቀሙ አሁን ለምሳሌ ለ sample የሆነ ቪዲዮ add አድርገን ለምሳሌ አሁን ለ sample ይሄን ቪዲዮ add ላድርገው እና በዚህኛው ሚዲያ add ስታረጉ እንደ background ራሱን add ያረጋችሁትን ቪዲዮ ተጠቅሞ ነው የሚያደርግና መጀመሪያ ላይ ማድረግ ከፈለጋችሁ just እና እዚህ ላይ ማወቅ ያለባችሁ ነገር እዚህ ላይ vertical ቀይ የምታዩት ነገር እሷ time frame ለማድረግ ነው የምጠቅም። እና መጀመሪያ ላይ አድርጋችሁ አሁን እሷን ሚዲያ የምትጨምሩ ከሆነ የምትጨምሩት ሚዲያ መጀመሪያ ላይ ይሆናል። መጨረሻ ላይ ደግሞ ያ ሚዲያ እንዲጨምር የምትፈልጉ ከሆነ just መጨረሻ ላይ እሷን ታረጉና ሚዲያ አድርጋችሁ ለ sample ቅድም የጨመርነውን ቪዲዮ አሁን ለምሳሌ እንጨምር፣ ሌላውን እንጨምር ስናደርገው እንደምታዩት መጨረሻ ላይ አድርጎልናል። እናች vertical የሆነች red line የምታመለክተው time frame ነው ማለት ነው። እና ይሄኛው ሚዲያ የሚጠቅመው ምንድነው? መጀመሪያ ላይ እንዳየነው የምንጨምረውን ቪዲዮ እንደ background ተጠቅሞ ነው add የሚያደርግ ማለት ነው። እዚህ layer ላይ ገብተን ደግሞ ሚዲያ በምንጨምርበት ወቅት እንደ background የሚጠቀመው መጀመሪያ ላይ የተጠቀምነውን background ተጠቅሞ ይሄኛውን ደግሞ ለምሳሌ አሁን add አድርጌ ላሳያችሁ። ለ sample add እናርግ እና አሁን እንደምታዩት background ኡን እንደነበረው ነው ያደረገው። ጥቁር ነው ነበር፣ እሱን ነው እንደ background የተጠቀመው። ይሄኛውን ደግሞ እዚህ ላይ አድርጎልናል ማለት ነው። ይሄኛውን ደግሞ እንደ background እንጠቀም ካልን ከፈለግን just እዚህ ላይ መጥተን ታች ላይ ወርታ ዝቅ አድርገን split screen የሚል አለ። እሱ ላይ መጥተን full screen ማድረግ ነው። እንዲህ ስናደርገው full screen እንደ background ይጠቀመዋል ማለት ነው። እዚህ ላይ ሌላም ኦፕሽኖች አሉ። ግማሽ እንዲሆን ከፈለግን፣ upper half እንዲሆን ከፈለግን እንዲህ ያደረግን adjust ማድረግ እንችላለን። እና አሁን እኛ full ማድረግ ስለፈለግን እንዲያደርገን ማድረግ እንችላለን ማለት ነው። እና በዚህ መንገድ እኔ recommend ማድረጋችሁ እዚህ ላይ layer ላይ ገብታችሁ media add ብታደርጉ ነው እንጂ ይኸኛው ብዙ feature የሚቀንሰው አለ አልኳችሁ ቅድም እንዳልኳችሁ። እና ይሄ ነው። ሁለተኛው ደግሞ layer ላይ ስንገባ ደግሞ ሚዲያ ብቻ አይደለም ያለ፣ ታች ላይ text add ማድረግ እንችላለን። ለምሳሌ አሁን የሆነ ለ sample add እናድርግን የሆነ text size ኡን adjust ለማድረግ እዚህ ላይ መጥተን just እዚህ ላይ እንዲያደርገን adjust ማድረግ እንችላለን። Color ምናምን ለመምረጥ ታች ላይ color አለ፣ እሱ ላይ መጥተን color እዚህ ላይ adjust ማድረግ እንችላለን ማለት ነው። እና ደግሞ የ text ኡን font ደግሞ adjust ለማድረግ እዚህ ላይ መጥተን መምረጥ እንችላለን ማለት ነው። ከዚህ በተጨማሪ ደግሞ እዚህ ላይ የምትፈልጉት font ከሌለ እዚህ ላይ just መጣችሁ asset store አለ፣ እሱ ላይ ገብታችሁ ማውረድ ትችላላችሁ font ኦች ማለት ነው። በጣም ብዙ font አለ። አሁን እዚህ ለምሳሌ አሁን እዚህ አንቶን የሚለውን select ባረግ just እሱን select አድርጌ download ማድረግ ነው ማለት ነው ለመጠቀም። እንደምታየው successful ያወርዶልኛል። እዚህ ላይ መጥተን አንቶን የሚለውን መፈለግ ነው። እንደምታዩት እዚህ ላይ አግኝተነዋል። እሱን አምጥተን right ማድረግ ነው እና እንደዚህ አድርገን text color መምረጥ እንችላለን፣ መጨመር እንችላለን ማለት ነው። እና ትንሽ ደግሞ editing ኣችን classic ለማድረግ ደግሞ የሚያሳምሩልን effect ኦች አሉ እና እነሱ ምን ነው መጀመሪያ ላይ in animation አኒሜሽኖች አሉ። አንዶች እነሱ ናቸው። አኒሜሽን ሶስት አይነት አኒሜሽን ያለ፣ in animation አለ፣ overlay animation አለ፣ outer animation አለ። In animation ጥቅሙ ምንድነው? Text ኡ ሲገባ የሚገባበት አኒሜሽን የምንፈልገው የምንመርጥበት ነው። ለምሳሌ አሁን ይህም በ example ያው ለምሳሌ wipe right አድርጌ ሞክሬ ላሳያችሁ። እንደምታዩት እየተጻፈ ገባ እና እንደዚህ ደግሞ አኒሜሽን በምንመርጥበት ጊዜ ደግሞ አኒሜሽኑን ከመረጥን በኋላ ታች ላይ ደግሞ scale time scale adjust ማድረግ እንችላለን። እንደምታዩት እንዲዘገይ ከፈለኩ ሁለት ላይ ሳረገው ይዘገያል። እንዲፈጥን ደግሞ ለምሳሌ አሁን ይፈጣን ነው እና ይሄኛው የ time adjustment ኡ የሚጠቅመን ምንድነው? Background ላይ ሲጻፍ sound effect አሁን የምንጠቀም ከሆነ ከ sound effect ኡ ጋር እንዲሄድ adjust የምናደርገው በዚህ ነው፣ time ኡን ማለት ነው። እና በዚህ መልኩ አሁን ለምሳሌ 1.5 እናደርገው ለ sample ስለሆነ። ሌላኛው ደግሞ overlay animation ደግሞ የሚጠቅመው ምንድነው? Text ኡ መጥቶ እስኪወጣ በ outer animation እስኪወጣ ድረስ መሀል ላይ መጠቀም የምንፈልገውን animation select የምናደርግበት ነው። እና አሁን pulse ባረገው በ in animation አሁን text ኡ ገባ። ከዛ መሀል ላይ ደግሞ በ overlay animation እንደምታዩት pulse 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 እያደረገ አኒሜሽን ያሳየናል ማለት ነው። Outer animation ደግሞ text ኡ ሲወጣ የምንመርጥበት ነው። አሁን ለምሳሌ scale down ባረገው scale down አድርጎ ይወጣል ማለት ነው። እና ለምሳሌ አሁን የሰራነውን ወጠን እንየው፣ ከፍተን እንየው። እንደምታዩት እንዲያርጎ አምጥቶልናል ማለት ነው። መጀመሪያ ሲመጣ ያሳየን in animation ነው። መሀል ላይ ደግሞ እስኪያልቅ የሚያሳየን ደግሞ ተጀምሮ እስኪያልቅ የሚያሳየን overlay animation ነው። መጨረሻ ላይ outer animation ማለት ነው። እና edit ለማድረግ ደግሞ ይሄኛውን ጠቧልና adjust ለማድረግ በደንብ አይመችም። እሱን just ለማስፋት የምናደርገው ቅድም እንዳልኳችሁ በሁለት ጣታችን አድርገን just slide ማድረግ ነው። እንዲህ ስናደርጉ ይሰፋል እና በዚህ መልኩ ገብተን easily access ማድረግ እንችላለን፣ ማስተካከል እንችላለን ማለት ነው። እና እዚህ በተጨማሪ ደግሞ opacity ውንም ማስተካከል እንችላለን። እዚህ ላይ መጠነውን opacity ማለት የ text ኡ የመታየት እንትን ማለት ነው አቅም እናውን እንዲህ ማድረግ እንችላለን እንደምንፈልገው ማለት ነው። Opacity አለ። ከሱ ወደታች ደግሞ corner pin አሉ። እነዚህ ደግሞ text ኡ ለምሳሌ አሁን እናሳያችሁ። ይሄ አሁን የላይኛው corner አለ። ትንሽ text ኡ ወደዚህ shape ኡን ለመቀየር ማለት ነው። እንዲያርገን በ corner pin ማስተካከል እንችላለን ማለት ነው። እና የኛውም ሌላኛው feature ነው። በኋላ ላይ በ part 2 በደንብ አድርገን እነዚህ ስለምናያቸው አሁን ስማቸውን ምናምን ነው የምናየው እንጂ ይዛቸውን በኋላ ላይ ለ sample የሆነ ቪዲዮ edit እያደረገ ስለምናየው ሁሉንም ዛሬ just ስማቸውና ጥቅማቸውን ነው የምናይ። እዚህ ደግሞ blending የሚል አለ። እሱ ደግሞ የሚጠቅም እንደምታዩት እዚህ ላይ በጣም ብዙ አሉ። Multiple ምናምን ይህ colored የሆኑ element ኦች በምንጨምር ሰዓት ነው blending effect ኦችን ተጠቅመን editing ኣችን እናሳምር ማለት ነው። እና እዚህም አሉ፣ ብዙ አሉ፣ በጣም ብዙ ናቸው። Present አሉ፣ የ color አሉ፣ text option አለ፣ outline አለ። Outline ማለት የ text ኡ እንደ shadow ማለት ነው። አሁን ጥቁር ጥቁር ቀይ፣ አሁን ነጭ ላድርገውና color ኡን outline እንደዚህ ማድረግ ትችላላችሁ። Shadow መጨመር ትችላላችሁ። On አድርጋችሁ እንደምታዩት shadow ይጨምራል። ወደታች glow ደግሞ እንዲያበራ ከፈለጋችሁ ጽሁፉ ደግሞ አሁን ለምሳሌ color እዚህ ላይ መጣችሁ ትመርጡ on ታረጉና እዚህ ላይ መጣችሁ color ነው የምትመርጡለት። አሁን ሰማያዊ ከፈለኩ ሰማያዊ አድርጌ right አድርጌ ስታዩት ይኸው ያ እንትን glow አረጋውን text ኡ ማለት ነው። እና በዚህ መልኩም glow ማድረግ ትችላላችሁ text። ወደታች በጣም ብዙ እንትኖች element ኦች አሉ። እነሱን በ next video ስለምናያቸው ዛሬ ያስፈልጉናል ማለት ነው። እና ቀጣይ ደግሞ አሁን text ን ጨረስን ማለት ነው። ሌላኛው ደግሞ handwriting የሚል አለ። እሱ የሚጠቅመው ምንድነው? ለመጻፍ ነው። በእጃችን መጻፍ የምንፈልገው ነው። ለምሳሌ እዚህ ላይ pen ተጠቅመን color መርጠን አሁን እንዲህ ብናደርግ ይጽፋል ማለት ነው። ለመመለስ እችን ነው የምንነካት። በዚህ መልኩ ከመለስን በኋላ ከዚህ ገብተን እዚህ በተጨማሪ ደግሞ መጻፊያ ብቻ አይደለም፣ brush ኡን ተጠቅመን ትንሽ ሰፋ እንዲል ከፈለግን line ኦቹ በዚህ መልክ ማድረግ እንችላለን። ለመመለስ በዚህ እንመልሳለን። እዚህ በተጨማሪ line ኦች ቀስት ምናምን ለማድረግም እንዲያደርግን ማድረግ እንችላለን። ይህንም እንመልሳለን። ብዙ አሉ handwriting ላይ shape ኦችንም መጨመር እንችላለን። ለምሳሌ አሁን square ከዚህ ላይ አድርገን እንዲህ ማድረግ እንችላለን ማለት ነው። ይህንም አሁን ለምሳሌ የሆነች እንትን ላሳያችሁ። እዚህ color መጠነው ነጭ እናድርገውና ወደታች እንዳልኳችሁ edit የምናደርገውን ነገር adjust ለማድረግ የታች empty space ነው የምነካ፣ ባዶ ለማድረግ ማለት ነው። ከዛ በኋላ መጠን እሱን እነካለን። ከዛ ይሄን adjust እናደርገዋለን ማለት ነው እንደምታዩት። ከዛ አሁን ዝም ብሎን ከፍተን እንየው የሰራነው ሲመጣ እንደምታዩት ዝም ብሎ ነው የመጣ shape ኡ እንትኑ square ኡ ማለት ነው። እና ሲመጣ in animation መጨመር ከፈለግን አሁን ለምሳሌ wipe right ላድርገው። እንደምታዩት አሁን ሲመጣ አኒሜሽን ይኖራል፣ in animation ማለት ነው። እንደምታዩት in animation ኖረው overlay animation ለመጨመር ደግሞ እዚህ ላይ መጠን አሁን pulse ባረገው ልዩነት እንድትረዱ ስለፈለኩ ነው። እና ከፍተን እንየውን እንደምታዩት pulse pulse እያደረገ ነው in animation የመጣ ማለት ነው። መጨረሻ ላይ አሁን ሲወጣ ምንም አኒሜሽን የለውም፣ just disappear ነው የሚያደርገው። እና outer animation ደግሞ ለመጨመር መጣችሁ ትነካላችሁ። እሱን outer animation ትመጣላችሁ። Fade አሁን አድርጎ እንዲወጣ ከፈለኩ ወይም ደግሞ slide down አድርጎ እንዲወጣ ከፈለኩ እንዲህ ማድረግ እችላለሁ ማለት ነው። እና ከፍተን ስናየው እንደምታዩት slide down አድርጎ ወጥቷል ማለት ነው። እና በዚህ መልኩ እንዲያርጋችሁ animation ም text ም handwriting መጨመር ትችላላችሁ ማለት ነው። ሌላኛው ደግሞ የ KineMaster feature ደግሞ ምንድነው? Sticker ነው። Sticker ለ editing ኣችሁ መጨመር ከፈለጋችሁ እዚህ ላይ መጣችሁ ማድረግ ትችላላችሁ። ለምሳሌ አሁን እዚህ በጣም ብዙ sticker ኦች አሉ። ሌላም ተጨማሪ ካስፈለጋችሁ asset store ላይ ገብታችሁ ማውረድ ትችላላችሁ። እኛው just ለ sample ስለሆነ የምናየው አንዱን ከፍተን እንየው። ትንሽ load ያደርጋል። የወረደ አይደለም፣ የዋይፋይ እንትን ስላረኩ ነው። ግን አንዴ ካወረዳችሁት ዋይፋይ ጠይቃችሁም። ስለዚህ የተወሰነ እንጠብቀዋለን ወይ ደግሞ already የወረደዋል። በዚህ ላይ ለምሳሌ basketball እነዚህ አድርጋችሁ መጨመር ትችላላችሁ። በጣም ብዙ ነው ያሉ አማራጮች።
እነሱን እንዳስፈላጊነታቸው ትጠቀሟቸዋላችሁ ማለት ነው። እና እንዲህ ሲጨምሩ repeat ማድረግ ትችላላችሁ። Property ውን adjust ማድረግ ትችላላችሁ። Opacity ቅድም እንዳልኳችሁ እንዲያደርጋችሁ ከ background ጋር እንትን እንዲመሳሰል ማለት ነው። እና በዚህ መልኩ in animation፣ out animation እዚህ ላይ ማድረግ ትችላላችሁ። እና ይህን ካየን sticker ን ያክል በቂያችን ነው። ሌላኛው ደግሞ effect ምንድነው? Effect መጨመር። አሁን ለምሳሌ አሁን እንትን የ basketball ነው። አሁን in animation ጨምርለትና አሁን ለምሳሌ pop አድርጎ እንዲመጣ እናደርገውና እሱ ላይ ደግሞ effect እንጨምርለት። ለምሳሌ አሁን ከፍተን ይኸው pop አድርጎ ይመጣል። ከዛ pop አድርጎ ሲመጣ effect ነገር እንዲኖረው እዚህ ላይ እንመጣና effect እንገባለን ማለት ነው። የተወሰነ በዋይፋይ ስለሆነ አሁን ለምሳሌ flash የሚል አለ። Pop እና flash አብረው ስለሚሄዱ flash effect ን add እናደርገዋለን እዚህ ላይ ማለት ነው። በዋይፋይ ስለሆነ የተወሰነ load እስኪያደርግ ነው። አድርጎ ጨርሷል ማለት ነው። ለምሳሌ አሁን የኛውን effect ማድረግ ከፈለጉ በጣም ብዙ effect ነው ያሉ አማራጮች እንደምታዩት ማለት ነው። Get more ም ብላችሁ asset store ላይ በጣም ብዙ effect ኦች አሉ፣ ገብታችሁ ማውረድ ትችላላችሁ። ለምሳሌ ለ sample ስለሆነ ዛሬ ብዙ editing ላይ አንጨነቅም እና ከፍተን እንየውን። እንደምታዩት effect ኡን አያችሁታ። እንዲያርጋችሁ እንትኑንም ማድረግ ትችላላችሁ። Intensity ውን እዚህ ላይ control ማድረግ ትችላላችሁ። Size ኡንም እዚህ ላይ adjust ማድረግ ትችላላችሁ። ሙሉ ለሙሉ እንዲሆን ከፈለኩ ሙሉ screen ኑ እንዲሆን ማለት ነው። ከፈትኩት፣ እንደምታዩት effect ተጨመረ ማለት ነው። እና effect አለ፣ layer ውስጥ ናቸው እነዚህ እንዳለ ያሉ። ሌላኛው ደግሞ መጨረሻ ላይ record sound ምናምን እዚሁ ላይ ተቀርታችሁ መጨመር ትችላላችሁ። ሌላ አውዲዮ ደግሞ መጨመር ትችላላችሁ። አውዲዮ ብዙ አይነት አለ። Music የራሱ KineMaster የሚያቀርብላችሁ አውዲዮዎች አሉ፣ music ኦች አሉ፣ short music ኦች አሉ። እኒህ ደግሞ sound effect ኦች ናቸው። ለምሳሌ አሁን አንዱን ተጠቅመን አሁን ከዚህ ቅድም pop አድርጎ እንዲመጣ አድርጌው ነበረ የ basketball እና እሱ ላይ sound effect እንዲኖረው ከፈለኩ just እዚህ አካባቢ ላይ የሚሆን አሁን sound effect መጠቀም ከፈለኩ add እለዋለሁ እዚህ ላይ። አዛውን ከፍተን እየው እንደምታዩት sound ጨምሮልናል ማለት ነው። እና እዚህ በተጨማሪ background sound እዚህ ላይ አወርዳችሁ መጠቀም ትችላላችሁ። ተጨማሪ ከፈለጋችሁ just ነክታችሁ asset store ውስጥ ገብታችሁ ለምሳሌ አሁን ገብተን እንየው፣ በጣም ብዙ አይነት እንትኖች ነው ያሉ sound ኦች። እዚህ ላይ እንደምታዩቸው ብዙ አይነት አማራጭ ነው ያለው። ይሄኛው normal sound ሲሆን ነው። እዚህ ደግሞ overlay እንትን sticker ምናምን መጨመር ከፈለጋችሁ እዚህ ላይ ያሉላችሁ በጣም ብዙ አማራጮች ነው ያሉ። አሁን ለምሳሌ እያንዳንዱን ካለ እዚህ ላይ sticker መጨመር ትችላላችሁ። Effect ደግሞ አሉ። Effect ኦችን ደግሞ በ category ከፋፍሎ ነው የሚያመጣላችሁ። አሁን motion effect ኦች እነዚህ እንዳለ የምታያቸው motion effect ኦች ናቸው። የ color effect ኦች ደግሞ አሉ። Aesthetic ኦች አሉ እና በጣም ብዙ አማራጮች አሉ። ገብታችሁ እሱን check አድርጓቸው። እያንዳንዱን አወርዳችሁ መጠቀም ትችላላችሁ። ሌላ ደግሞ እዚህ ላይ transition ኦች ደግሞ አሉ። Transition ኦችንም በተመሳሳይ እዚህ ላይ መጣችሁ ማውረድ ትችላላችሁ። Music ኦች አሉ፣ sound effect ኦች አሉ። በጣም ብዙ ነው። Asset store ላይ ገብታችሁ የምታጡት ነገር የለም። ስለዚህ እዚህ ገብታችሁ ማውረድ ትችላላችሁ ማለት ነው። እኛውን ተጨማሪ ስለማያስፈልገን እንወጣለን ከዚህ ማለት ነው። እና በዚህ መልኩ sound መጨመር ትችላላችሁ ማለት ነው። ይህን ጨረስን። ይሄኛው እንዳልኳችሁ asset store ነው። ይሄኛው ለመክፈት ነው። ሌላኛው ደግሞ ስከፍተው፣ ይሄኛው ስከፍት አሁን edit አድርገን ጨርሰን እንትን revise ማድረግ ከፈለግን አሁን ቪዲዮአችን ጭቁን እናደርገውና full screen እናደርገዋለን ማለት ኤክስፖርት ሳናደርግ በ full screen በዚህ መልኩ ማየት እንችላለን። ይሄን ለማድረግ እችን just የ play button ኗን ጭቁን አድርገን ለተወሰነ ሰዓት መቆየት ነው። ራሱ zoom ያደርግልናል ማለት ነው። እና በዚህ መልኩ element ኦች እነዚህን አይተናል ማለት ነው። ሌላኛው ደግሞ እዚህ ላይ ያሉ element ኦች ይሄኛው እንዳልኳችሁ ቅድም ስንጠቀመው ማየታችኋል፣ መመለሻ ነው። Rewind ለማድረግ በዚህ ትመልሳላችሁ ማለት ነው። ሌላኛው screenshot ማድረግ ትችላላችሁ። ለምሳሌ አሁን ይሄ screenshot የሚጠቅመን ለምን ነው? ለምሳሌ አሁን እዚህ ላይ cut ላድርገውና እቺ cut ማድረጊያ ናት። Cut ለማድረግ cut ማድረግ የምትፈልጉትን ክሊፕ መንካት ነው። Background ማድረግ ከፈለኩ background ኡ clip ካረጋችሁት ወይም መጀመሪያ base አድርጋችሁ የጨመራችሁበት ማለት ነው። መጀመሪያ ላይ background ታመጣላችሁ። ከዛ ላይ element ኦች layer ላይ የምትጨምሩ። እና background ነው። አሁን ለምሳሌ cut ለማድረግ ሁለት አይነት cut ማድረግ ያለ፣ ይሄኛው የ cut ምልክቷን ማየት ነው። ይሄኛውን trim right የሚለው ወደ right ያለውን ይቆርጠዋል ማለት ነው። ይሄ ደግሞ የ cut ምልክት ያለች፣ oh sorry፣ ወደ right ያለውን እንደምታዩት ይቆርጠዋል ማለት ነው። እና background ኡ ሲቆርጠው መጀመሪያ እሱ main ስለሆነ የታችኛው አብሮ ይቆረጣል ማለት ነው። ያው ስታዩት የተቆረጠ አይመስልም፣ ግን ኤክስፖርት ስታደርጉት ተቆርጦ ነው የሚሆነው። እና ለምሳሌ አሁን እንትን cut አድርጌ ደግሞ ላሳያችሁ። አሁን layer ላይ የጨመርነው ስለሆነ main አይደለም። አሁን ወደዚህኛው cut ላድርገውና background እንደምታዩት ይቆያል። እሱ ብቻ ነው cut የሚሆን ማለት ነው። እና አሁን የ screenshot ጥቅሙ ምንድነው? ለምሳሌ ይሄኛው ቪዲዮአችን ነው። ቪዲዮአችን ሀሳባችን ሳንጨርስ የቪዲዮ እንትን ደግሞ የቪዲዮ clip duration ኑ ደግሞ ካለቀብን ያንን ማራዘም ከፈለግን image ከሆነ ማለት ነው። ይሄ ለምሳሌ አሁን እንዲናረግና እዚህ መጠን screenshot ውስጥ እንገባለን። ከዛ capture and save የሚላል እሱን እነካለን ማለት ነው። እና እንደምታዩት screenshot አድርጎልናል። እሱን ለመጨመር layer ውስጥ እንመጣለን። ከዛ በኋላ ሚዲያ ውስጥ እንገባለን። ከዛ KineMaster screenshot ብሎ የሚያመጣልን አለ። እሱን መጠን select እናደርጋለን ማለት ነው። ከዛ በኋላ እንደምታዩት ይህን ነካና zoom እናደርገዋለን። ቅድም እንዳልኳችሁ split screen ውስጥ ገብተን full እናደርገዋለን። ከዛ በኋላ ስንጀምረው እንደምታዩት አራዝሞልናል ማለት ነው። ይሄ የጨመርነው ነው፣ እኛ ጥቁር ነው የነበር ቅድም ላይ፣ አሁን ላይ አራዝሞልናል። እና በዚህ መልኩ እንትን መጠቀም ትችላላችሁ። Setting ኦች አሉ እዚህ ላይ። እዚህ ላይ ደግሞ ታች ላይ እንትን እንዲሆን ከፈለጋችሁ፣ የምትሰሩት ነገር በደንብ እያያችሁ መስራት የምትፈልጉ ከሆነ እዚህ ላይ መጣችሁ እነዚህን መነካካት ትችላላችሁ። የነካችሁ adjust ማድረግ ትችላላችሁ። እነዚህ ማለት ለእናንተ እንዲመቻችሁ አድርጋችሁ። So ለመመለስ ይህን እየነካን እንመላልሳለን ማለት ነው። So እንዲያደርገን እንመልሰዋለን ማለት ነው። እና የዛሬ beginner part ቪዲዮአችን ይህን ይመስላል። ቀጣይ ደግሞ ወደ intermediate part ኣችን እናልፋለን ማለት ነው። በቀጣይ ቪዲዮአችን የምናየው አንድ sample ቪዲዮ አምጥተን edit አድርገን ወይ ደግሞ ቲክቶክ ላይ የሆነ ቪዲዮ አውርደን ኮፒ አድርገን እንሰራዋለን ማለት ነው ያንን ቪዲዮ። እና በዛ መልኩ በደንብ የዚህን application የ editing system ትረዱታላችሁ ማለት ነው። እና የዛሬ ቪዲዮአችን ይህን ይመስላል። ቀጣይ በ intermediate ቪዲዮአችን እንገናኛለን። የቀጣይ ቪዲዮአችን ደግሞ እንደለቀቅነው ቀጥታ እንዲደርሳችሁ ቻናላችን subscribe ማድረግ እንዳትረሱ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እንገናኝ።